ይህ ሃሌሉያ ቴሌቪዥን ነው።
ሰማያት ከሰማያት በላይ ከፍታ ከከፍታ በላይ ትልቅ ነህ ከትልቅም በላይ ኢየሱስ የሁሉ የበላይ።
ሃሌሉያ ቴሌቪዥን የጌታችን የኢየሱስ ክርስቶስን የምስራች ወንጌል የሚያበስር ቴሌቪዥን ጣቢያ ነው። ሃሌሉያ ቴሌቪዥን።
ልገምት አልችልም እኔ እንዲያና እንዲህ ብዬ
ሃሌሉያ ቴሌቪዥን።
ትልቅ ነህ፣ ትልቅ ነህ።
እግዚአብሔር አብዝቶ ይባርካችሁ። ጸሎታችንን ሰምቷል እግዚአብሔር። ስለዚህ ያለ መጠን በብዙ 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 እናመሰግነዋለን። አባታችን መልካም ነው። ወንድሞቼ እናቶቼ፣ እነዛ በፈረሰኞች ቢመኩ፣ እነዛ በሰረገላዎቻቸው ቢመኩ፣ እኛ የምንመካው በአንድ አምላክ በእግዚአብሔር ብቻ ነው። ይሄ ደግሞ ይሆናል ወንድሞቼ እናቶች፣ እንኳን ለኛ በመጽሐፍ ቅዱስ ኢትዮጵያ ተብላ ለምትታወቀው አገር ትቅርና ሶሪያ እንኳን ሶሪያ ተብላ የምትታወቀው በመጽሐፍ ቅዱስ ዛሬም ሕንፃዎቿ ይፈራርሱ እንጂ መንደሮቿ ወደ ዱቄት ይቀየሩ እንጂ ሶሪያን በጣጥሶ የተለያየ አገር ለማድረግ የተደረገ ሴራ ከቶኑ አልተሳካም። እሷንም መጽሐፍ ቅዱስ ሶሪያንም የሚያውቃት በሶሪያነቷ ነው። እኛን ደግሞ ኢትዮጵያን የሚያቀን ከጥንትም ጀምሮ ኢትዮጵያ ብሎ በመጽሐፍ ቅዱስ እንደተጻፈው ኢትዮጵያ የምትታወቀው በኢትዮጵያዊነቷ ነው። ስለዚህ መጽሐፍ ቅዱስ ኢትዮጵያን ኦሮሞ ብሎ አያውቅም፣ አማራ መንግስት ብሎ አያውቅም፣ የትግራይ መንግስት ብሎ አያውቅም። ሌላም ሌላም የፈለጉትን ስያሜ ይስጡ እንጂ እንደዛ ብሎ መጽሐፍ ቅዱስ አያውቅንም። የእግዚአብሔር ቃል ደግሞ የጸና ነው። ለዝንተ ዓለም የሚኖር ዘላለማዊ ቃል ነው። ስለዚህ ኢትዮጵያ ትሻገራለች። ወንድሞቼ እናቶቼ፣ ተጸልዮአል፣ አምልከናል። ስለዚህ ሰዓቱም እየሄደ ነው። በቀጥታ ወደ እግዚአብሔር ቃል እሄዳለሁ። ወዳዘጋጀሁት ያዘጋጀሁት ቃል በእርግጥ ርዕሱ ሆሳናና ስቅለት ድጋፍና እብደት የሚል ነው ርዕሱ። ይህን ርዕስ ሳስበው የኢትዮጵያ ሁኔታ እየታየኝ ነው ይህንን ርዕስ የመረጥኩት። ዛሬ ምናልባት ወደ መጨረሻ አካባቢ በኢትዮጵያ ሁኔታ ላይ እኔ እያልኩ ልናገር እንጂ እናንተንም ወንድሞቼንና እህቶችን የሚጨምር ትንሽ ውስጤን የኮረኮረ በተለይ በቤተ ክርስቲያን ሰዎች የኔ ትኩረት በቤተ ክርስቲያን ሰዎች ላይ ነው። ስለዚህ በዚህ በኩል ያዘጋጀሁት ቃል ነው። ዮሐንስ ራእይ ምዕራፍ 2 ላይ አንድ በጣም የሚገርም የእግዚአብሔር ቃል አለ። ዳሩ ግን ይላል ምዕራፍ 2 ቁጥር 24 ላይ፣ ዳሩ ግን ይህን ትምህርት ለምትይዙ ሁሉ የሰይጣንንም ጥልቅ ነገር እነርሱ እንደሚሉት ለማታውቁ፣ የሰይጣንንም ጥልቅ ነገር እነርሱ እንደሚሉት ለማታውቁ ይላል። ያስጠነቅቃል። የሚያስጠነቅቀው በቲያጥሮን ላለው ቤተክርስቲያን ነው። የእግዚአብሔር መንፈስ የሚያስጠነቅቀው የሰይጣንን ጥልቅ ነገር እነርሱ እንደሚሉት ለማታውቁት እያለ ነው የሚያስጠነቅቀው። ይሄ ቃል በጣም ልቤን ይነካኛል ብዙ ጊዜ። ምክንያቱም የሰይጣን አሰራር ግልብ ከመሰለን ተሳስተናል። ጥልቅ በሆነ ነገር ነው የሚሰራው። ጥልቅ ስር በሰደደ ነገር ነው የሚሰራው ሰይጣን።
ግን ስሩን ነቅሎ ደግሞ ገልብጦ የሚጥል አምላክ ስላለን እግዚአብሔር የተባረከ ይሁን። ርዕሱን እንደገና ልጥቀስላችሁና ሆሳዕናና ስቅለት፣ ድጋፍና እብደት። ያ ሁሉ ድጋፍ የት ሄደ? የት ተነነ? ለምን በቀናት ውስጥ ያ ሁሉ ሕዝብ ተገልብጦ ለምን ሰቃይ ሆነ? ይሄ ሁል ጊዜ ራሴን ጥያቄ ውስጥ የሚከተኝ ነው። የዛለት በውርንጭላ ላይ ተቀምጦ ጌታ ኢየሱስ ክርስቶስ ወደ ኢየሩሳሌም ሲገባ ልብሳቸውን አንጥፈው ዘንባባቸውን ዘርግተው ሆሳዕና በአርያም እያሉ እንዳልተቀበሉት በጥቂት ቀናት ውስጥ ያ ሁሉ ጭብጨባ፣ ያ ሁሉ ሁካታ ተገልብጦ ስቀሉት ስቀሉት ሆነ። ያ ሁሉ ድጋፍ፣ ያ ሁሉ ጭብጨባ እብደት ሆነ። ይሄ ነገር አሁን ካለው ከኢትዮጵያ ሁኔታ ጋር በአይነ ሕሊናዬ እየመጣ በተለይ ደግሞ የአሕዛቡ ባይገርመኝ የክርስትና እምነት ተከታዮቹ ስራ ይደንቀኛል። ይህንን በመንተራስ ነው ይህን ርዕስ የመረጥኩት። የማቴዎስ ወንጌል ምዕራፍ 27 ላይ ቁጥር 20 ላይ እንዲህ ይላል፣ የካህናት አለቆችና ሽማግሌዎች ግን በርባንን እንዲለምኑ ኢየሱስን ግን እንዲያጠፉ ሕዝቡን አባበሉ ይላል። ቅድም እህቴ ስትጸልይ ስለዚህ ስለ በርባንና ስለ ክርስቶስ ስትጸልይ ነበረ። በጣም ይገርመኝ ነበረ፣ ምክንያቱም እኔም የተዘጋጀሁት በዚህ ነገር ላይ ነበርና። ቁጥር 21 ላይ ገዢውም መልሶ ከሁለቱ ማንኛውን ልፈታላችሁ ትወዳላችሁ አላቸው። በርባንን በርባንን አሉ። ጲላጦስ ክርስቶስ የተባለውን ኢየሱስን እንግዲህ ምን ላድርገው አላቸው። ሁሉም ይሰቀል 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 አሉ። ገዢውም ምን ነው ያደረገው ክፋት ምንድን ነው አለ። እነርሱ ግን ይሰቀል እያሉ ጩኸት አበዙ። በጣም የሚገርም ነው። ሆሳዕና በአርያም እያሉ ይጮው ነበር ይላል። ሌላ ቦታ ላይ ደግሞ ወደ ኢየሩሳሌምም በገባ ጊዜ መላው ከተማ ይህ ማን ነው ብሎ ተናወጠ። ተመልከቱ፣ ተናወጠ ከተማው። ትዝ ይላችሁ እንደሆነ ይሄ ለውጥ እንደመጣ በዓለም የ Guinness Book ከተመዘገበው ባንዲራ የበለጠ ረዣዥም ባንዲራ እስከ 500 ሜትር እስከ 1 ኪሎ ሜትር ባንዲራ ተሰብቶ የአብይ ከነቴራ ለብሶ ነበረ። ግን ከተማው ተናውጦ ከተሞች ተናውጠው ነበረ በኢትዮጵያ ምድር። ከዛ ደግሞ ሌላ ቦታ ምን ይላል የእግዚአብሔር ቃል? ይሰቀል እያሉ ጩኸት አበዙ ይላል። ለምን? ወንድሞቼ እና እህቶቼ፣ እኔ አሁን አብይንና ክርስቶስን እያወዳደርኩ አይደለም፣ ሁኔታዎችን ነው እያየሁት ያለሁት። ለምን? የሰይጣንንም ጥልቅ ነገር እነርሱ እንደሚሉት ለማታውቁ ለናንተ ተብሎ እንደተጻፈ ባለመገናዘብ የተፈጸመ ነው። አንዳንድ ሰዎች ያኔ ሆሳና ለአርያም ያለው ሕዝብና ይሰቀል ያለው ሕዝብ አንድ አይደለም ብለው ይከራከራሉ። ለኔ ግን ዘንባባ አንጥፎም የተቀበለውም ይሰቀል ብሎ ያሰቀለውም የሕዝብ መንጋ ያው አንድ ነው። ለምን ብትሉኝ ከመዝሙረ ዳዊት ምዕራፍ 118 አቤቱ እባክህ አሁን አድነን፣ አቤቱ እባክህ አሁን አቅና፣ በእግዚአብሔር ስም የሚመጣ ብሩክ ነው፣ ከእግዚአብሔር ቤት መረቅናችሁ የሚለውን አጣቅሰው በትንቢተ ዘካርያስ ምዕራፍ 9 ቁጥር 9 ላይ የተጻፈውንም ይዘው አንቺ ጽዮን፣ አንቺ የጽዮን ልጅ ሆይ እጅግ ደስ በልሽ፣ አንቺ የኢየሩሳሌም ልጅ ሆይ እልል በይ፣ እነሆ ንጉሥሽ ጻድቅና አዳኝ ነው፣ ትሑትም ሆኖ በአህያም በአህያይቱ ግልገል በውርንጭላይቱ ላይ ተቀምጦ ወደ አንቺ ይመጣል የሚለውን ተንተርሰው የማቴዎስ ወንጌል ምዕራፍ 21 ላይ ቁጥር 5 ጀምሮ ለጽዮን ልጅ እነሆ ንጉሥሽ የዋህ ሆኖ በአህያ ላይና በአህያይቱ ግልገል ላይ በውርንጭላይቱ ላይ ተቀምጦ ወደ አንቺ ይመጣል በሉት ተብሎ በነቢይ የተነገረው ይፈጸም ዘንድ ይህ ሆነ እያሉ እየሰበኩ አዋጅ እያስነገሩ ቀድሞ መንገድ እየጠረጉ ተቀብለው አንግሰው ሳሉ በዚህ የተናደዱ ጠላቶች የካህናት አለቆችና ሽማግሌዎች ግን በርባንን እንዲለምኑ፣ ተመልከቱ፣ የቤተ ክርስቲያን ሰዎች በርባንን እንዲለምኑ ኢየሱስን ግን እንዲያጠፉ ሕዝቡን አባበሉ። ሕዝቡም በኢየሱስ ላይ ተገለበጠ። አንድም እንኳ እኔ ከዚህ ጻድቅ ሰው ደም ንጹሕ ነኝ፣ እናንተ ተጠንቀቁ ስል በሕዝቡ ፊት እጁን እንደታጠበው ጲላጦስ የሚያደርግ አልተጻፈልንም፣ ያደረገም አልተጻፈልንም። በትልቅ ድፍረትም እንዲያውም አልፈው ተርፈው ደሙ በእኛና በልጆቻችን ላይ ይሁን ሲሉ ተሳለቁ። በራሳቸው ላይ መርገምትን አኖሩ። ለመሆኑ ምን አይነት መሲህ ሲጠብቁ ስለነበር ነው ሕዝቡ በጥቂት ቀናት ውስጥ ወደ ይሰቀል ፍርድ ፈራጅነት የተለወጠው? አንዳንድ ታሪኮችን ስናነብ እነሱ የጠበቁት መሲህ ወይም ንጉስ በዛን ዘመን አንደኛ ወታደራዊ ጡንቻው የፈረጠመ፣ ሁለተኛ ከሮማውያን የጭቆና ቀንበር ነፃ የሚያወጣቸው፣ ሶስተኛ ወርቃማውን የዳዊት ዙፋን መልሶ የሚያጠና መሲህ ነበር እነሱ የሚጠብቁት። ይህን እየጠበቁ እያለ ግን በዮሐንስ ወንጌል ምዕራፍ 12 ላይ የተናገረው ጌታችን ኢየሱስ ክርስቶስ ከሁሉ በላይ ሕዝቡን ተስፋ አስቆረጠው። ምክንያቱም እነሱ ይመለከቱት የነበረው፣ እነሱ ይጠብቁት የነበረው ከሮማውያን የጭቆና ቀንበር ምድራዊ አገዛዝ ነፃ የሚያወጣቸውን ስለነበረ ነው። ምን ይላል ምዕራፍ 12 ቁጥር 31 ዮሐንስ ወንጌል ላይ? አሁን የዚህ ዓለም ፍርድ ደርሷል። አሁን የዚህ ዓለም ገዢ ወደ ውጪ ይጣላል። እኔም ከምድር ከፍ ከፍ ያልኩ እንደሆን ሁሉን ወደ እኔ እስባለሁ። በምን አይነት ሞት ይሞት ዘንድ እንዳለው ሲያመለክታቸው ይህንን ተናገረ። እንግዲህ ሕዝቡ እኛስ ክርስቶስ ለዘላለም እንዲኖር ከሕጉ ሰምተናል። እነሱ ሕግን እየጠቀሱ ማለት ነው። አንተስ የሰው ልጅ ከፍ ከፍ ይል ዘንድ እንዲያስፈልገው እንዴት ትላለህ? ይህ የሰው ልጅ ማን ነው ብለው ጠየቁት። እንደ አይሁዳውያን ታሪክ ተመራማሪዎች በተለይም በ37 BC ከአስሞኒያን ነገስት ከይሁዳውያን እና ከሮማውያን ጦርነት በኋላ የሚጠብቁት መሲህ ይመጣል ብለው በተስፋ ተሞልተው ከሩቅ አሸጋግረው ለልጆቻቸው ተርከው ዘመናትን አምጠው የጠበቁት መሲህ አሁን የዚህ ዓለም ፍርድ ደርሷል። አሁን የዚህ ዓለም ገዢ ወደ ውጪ ይጣላል። እኔም ከምድር ከፍ ከፍ ያልሁ እንደሆነ ሁሉን ወደ እኔ እስባለሁ ስላቸው ወይም ብሎ የመስቀል ሞቱን ሲነግራቸው ተስፋቸውን እንደ ጉም አብንነው አቅላቸውን ስተው እንዲህ ነው እንዴ ብለው አረፋ ደፍቀው ስቀለው ስቀለውን ፈክረው ከከፍታ አውርደው ተዘባበቱበት በጌታችን ላይ። ሕዝብና የቤተ ክርስቲያን መሪዎች ወንድሞች፣ እዚህ ላይ 1፣ 2፣ 3፣ 4 ወንጌሎችን እጠቅስላችኋለሁ። የማቴዎስ ወንጌል ምዕራፍ 27 ላይ በዚያን ጊዜ በርባን የሚባል በጣም የታወቀ እስረኛ ነበራቸው። እንግዲህ እነርሱ ተሰብስበው ሳሉ ጲላጦስ በርባንን ወይንስ ክርስቶስ የተባለውን ኢየሱስን ማንን ልፍታላችሁ ትወዳላችሁ አላቸው። ይሄ ማቴዎስ ወንጌል ነው። የማርቆስ ወንጌል ምዕራፍ 15 ላይ ደግሞ በዚያ በዓል የለመኑት አንድ እስረኛ ይፈታላቸው ነበር ይላል። በፋሲካ በዓል በአመፅም ነፍስ ከገደሉት ከአመፀኞች ጋር የታሰረ በርባን የተባለ ነበረ። በአመፅም ነፍስ ከገደሉት አመፀኞች ጋር የታሰረ ይላል የማርቆስ ወንጌል ደግሞ። ሕዝቡም ወጥተው እንደ ልማዱ ያደርግላቸው ዘንድ እየጮሁ ይለምኑ ጀመር ጲላጦስን። ጲላጦስም የአይሁድን ንጉሥ እፈታላችሁ ዘንድ ትወዳላችሁን ብሎ መለሰላቸው። የካህናት አለቆች፣ ልብ በሉ፣ የካህናት አለቆች፣ የቤተ ክርስቲያን ሰዎች በቅንዓት አሳልፈው እንደሰጡት ያውቅ ነበርና፣ የካህናት አለቆች ግን በርባንን በእርሱ ፋንታ ይፈታላቸው ዘንድ ሕዝቡን አወኳቸው። ማርቆስ ነው የሚጽፍልን። ሉቃስ ደግሞ በወንጌሉ ምዕራፍ 23 ላይ ሁላችሁም በአንድነት ይህን አስወግድ፣ በርባንን ፍታልን እያሉ ጮሁ ብሎ ይተርክልናል። እርሱም ሁከትን በከተማ አንስቶ ሰውን ስለገደለ፣ ተመልከቱ በርባን፣ እርሱም ሁከትን በከተማ አንስቶ ሰውን ስለገደለ በወህኒ ታስሮ ነበር በርባን። ጲላጦስም ኢየሱስን ሊፈታ ወዶ ዳግመኛ ተናገራቸው። እነርሱ ግን ስቀለው ስቀለው እያሉ ይጮሁ ነበር ይለናል ሉቃስ። የዮሐንስ ወንጌል ደግሞ ስለ በርባን ሲነግረን ነገር ግን በፋሲካ አንድ ልፈታላችሁ ልማድ አላችሁ፣ እንግዲህ የአይሁድ ንጉሥ ልፈታላችሁ ትወዳላችሁን አላቸው ይለናል ዮሐንስ። ሁሉም ደግሞ በርባንን እንጂ ይህን አይደለም እያሉ ጮሁ። በርባን ግን ወንበዴ ነበረ ይለናል ዮሐንስ። የሚገርመው ሕዝብና የቤተ ክርስቲያን መሪዎች ለምን ቅዱሱንና እውነተኛውን ከድተው ወንበዴውን መጽሐፍ እንደሚል ሐዋርያት ምዕራፍ 3 ላይ እናንተ ግን ቅዱሱን ጻድቁንም ክዳችሁ ነፍሰ ገዳዩን ሰው ይሰጣችሁ ዘንድ ለመናችሁ ተብሎ እንደተጻፈ በርባን ተፈታ ይላል። ተመልከቱ። ይሄ ጥያቄ የመጣው ሕግን ጠንቅቆ ከሚያውቁ ከቤተ ክርስቲያን ሰዎች አሳድመው ሕዝቡን አውከው የሕዝቡን ሐሳብ አስተው ክርስቶስ እንዲሰቀል በርባን እንዲፈታ የሕዝብ መንጋ በክርስቶስ ላይ አስነሱበት። ዓለም የበርባን ነች። ዛሬም አሳምራ ዓለም የበርባን ነች። አንድ በርባን የሚባል በጣም የታወቀ እስረኛ ነበራቸው ይላል አንድ ቦታ ላይ። ሁለት በአመፅም ነፍስ ከገደሉት ከአመፀኞች ጋር የታሰረ በርባን የተባለ ነበር ይላል። ሶስት በርባንም ፍታልን እያሉ ጮሁ። እነርሱም ሁከትን በከተማ አንስቶ ሰውን ስለገደለ በወህኒ ታስሮ ነበር። እርሱም ሁከትን በከተማ አንስቶ ሰውን ስለገደለ በወህኒ ታስሮ ነበር ይለናል። በርባን ግን ወንበዴ ነበር ይለናል ዮሐንስ። እንግዲህ ከአራቱ ወንጌሎች ስንነሳ ይህ ሰው የዓለም ምሳሌ፣ የወንበዴዎች መሪ፣ የአመፅ አስተባባሪ እንደሆነ እንረዳለን። ይሁን እንጂ በርባን በሮማውያን ላይ ያመጸላቸው ይመስላል። ለምንድን ነው ህዝቡ በርባንን የጠየቀው? እንደሚመስለው ከሆነ እዚህ ላይ ታሪክ እንደሚናገር ከሆነ በርባን በሮማውያን ላይ አምጾ ነበረ። ኢየሱስ ክርስቶስም እንዲሁ በሮማውያን ላይ እንዲያምጽ ይፈልጉ ነበረ፣ በምድራዊ መንግስት ላይ ያመጣጡን ስለማያውቁ ነው። ይሁን እንጂ እንደ እግዚአብሔር አሰራርና አጀንዳ ለበርባንም ቢሆን በምትኩ ዕዳውንና ፍዳውን የሚቀበልለት ልጁ ተልኮ ሕዝቡና የቤተ ክርስቲያን መሪዎች በተላከው ልጅ ላይ ፍርደ ገምድል ፍርድ እየፈረዱ እንደሆነ እናያለን። ወንድሞቼና እህቶቼ እጅ መታጠብ ይሄ ሁሉ ወደዛ ወደ አገራችን ሁኔታ እንዲያንደረድረኝ ነው። ወንድሞቼ የማቴዎስ ወንጌል 27 ላይ ጲላጦስ ክርስቶስ የተባለው ኢየሱስን እንግዲህ ምን ላድርገው አላቸው። ሁሉም ይሰቀል አሉ። ገዢውም ምን ነው ያደረገው ክፋት ምንድን ነው አለ። እነርሱ ግን ይሰቀል እያሉ ጩኸት አበዙ። ጲላጦስም ሁከት እንዲጀመር እንጂ አንዳች እንዳይረባ ባየ ጊዜ ውሃ አንስቶ እኔ ጻድቅ ሰው ከዚህ ጻድቅ ሰው ደም ንጹሕ ነኝ፣ እናንተ ተጠንቀቁ ስል በሕዝቡ ፊት እጁን ታጠበ። ሕዝቡ ሁሉ መልሰው ደሙ በእኛና በልጆቻችን ላይ ይሁን አሉ። ተመልከቱ፣ ጲላጦስ በዛም አነሰም ከዚህ እንደምንረዳው ራሱን በመሰለው መንገድ ከኃላፊነት አውጥቷል። ችግሩ የእናንተው የአይሁዳውያን ስለሆነ ባርባን የሁላችሁ፣ ባርባን ይሄውላችሁ፣ ስለዚህ ሰው ግን እኔ ከዚህ ጻድቅ ሰው ደም ንጹሕ ነኝ፣ እናንተ ተጠንቀቁ ስል በሕዝቡ ፊት እጁን ሲታጠብ እናያለን። ይሁን እንጂ ጲላጦስ ይህን ሲያደርግ በራሱ ከሕሊና ወቀሳ ከሚያቃዥ ህልም፣ ባላደረግኩ ኖሮ ከሚያሰኝ ጸጸት፣ ወይኔ ባልፈጸምኩ ኖሮ ከሚያስብል ቁጭት ራሱን ነፃ አውጥቷል በምድራዊ እይታ። እንደዛም ሆኖ የወቅቱ ቤተክርስቲያን መሪዎች ህዝቡን አሳስተው ሲያሳብዱ እንደ ሮማ ገዢነቱ የሚፈለግበትን የህግ ርቀት ሄዷል ለማለት አያስደፍርም። ጲላጦስም ሁከት እንዲጀመር እንጂ አንዳች እንዳይረባ ባየ ጊዜ ይላል የእግዚአብሔር ቃል። ረብሻና ሁከት ቢነሳ የስልጣኔ ወንበር ይነቃነቃል ብሎ የሰጋ ይመስላል ጲላጦስ። ለዚህ ነው ለሞት ፍርድ አሳልፎ ክርስቶስን የሰጠው። እናም የጲላጦስ እጅ መታጠብ ግን ክርስቶስም ባልተቀበሉት ዘንድ እንኳ ሲነገር የኖረ ሲነገር የሚኖር የማምለጫ መንገድ ነው። ንጹሐን በደልን ይቀበላሉ፣ ጌታም ተቀበለ። ለምሳሌ እንዲህ እየተባለ ሚስቱ የጲላጦስ ሚስት ስለ እርሱ ዛሬ በሕልም እጅግ መከራ ተቀብያለሁና በዚህ ጻድቅ ሰው ምንም አታደርግ ብላ ላከችበት። ማቴዎስ ላይ ደግሞ ገዢውም ምን ነው ያደረገው ክፋት ምንድን ነው ስል ጠየቀ። ዮሐንስ ላይ እኔስ አንዲት በደልስ እንኳን አላገኘውበትም እያለ ጲላጦስ ፈረደበት፣ አላዳነውም። ሌላው ትልቁ ነገር ወደምፈልገው እያንደረደረኝ ካሉት ነገሮች ውስጥ በዮሐንስ ወንጌል ላይ የተጻፈው እውነት ምንድነው የሚል ጥያቄ ነው። የዓለማችን ትልቁ ጥያቄ ነው። እውነት ምንድን ነው? እውነት ከፊቱ ቆሞ እውነት ምንድነው ጥያቄ። ክርስቶስ ኢየሱስ በጲላጦስ ፊት ቆሞ እውነት ነው ስለው ኢየሱስ እውነት ምንድነው ስል እውነትን መልሰው ይጠይቀዋል። ጲላጦስ እንግዲያስ ንጉሥ ነህን አለው። ምዕራፍ 18 ዮሐንስ ላይ። ኢየሱስም መልሶ እኔ ንጉሥ እንደሆንኩ አንተ ትላለህ። እኔ ለእውነት ልመሰክር ስለዚህ ተወልጃለሁ፣ ስለዚህም ወደ ዓለም መጥቻለሁ። ከእውነት የሆነ ሁሉ ድምፄን ይሰማል አለው። ጲላጦስ በጣም ተገረመና እውነት ምንድነው አለው። ጲላጦስ እንደ ጌታችን ኢየሱስ ቃል ከእውነት ስላልሆነ የእውነትን ድምፅ መስማት አልቻለም። ለዚህ ነው ጥያቄውን ያቀረበው። የዮሐንስ ወንጌል ምዕራፍ 14 ላይ አንድ ትልቅ ጥያቄ አለ ቶማስ የጠየቀልን።
ቶማስም ጌታ ሆይ ወደምትሄድበት አናቅም፣ እንዴትስ መንገዱን እናውቃለን አለው። ኢየሱስም እኔ መንገድና እውነት ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም ሲል እውነት መሆኑን ጌታችን ኢየሱስ ክርስቶስ ስለራሱ ራሱ ተናግሯል። ወንድሞቼና እህቶቼ ጌታችን ኢየሱስ ክርስቶስ እውነት ነው። ጌታችን ኢየሱስ ክርስቶስ መንገድ ነው። ጌታችን ኢየሱስ ክርስቶስ ሕይወት ነው። ሃሌሉያ! እውነት ነው። ከዚህ አባባሉ ስንነሳ ጌታችን ኢየሱስ ክርስቶስ እኔ መንገድ ነኝ ስል ጌታችን ተመልከቱ፣ የሕይወት ጉዞ ጅማሬያችን ከውልደት እስከ ሞታችን ፍጻሜያችሁ እኔው ነኝ እያለን ነው። በሕይወት የምንጓዘውን ጉዞ ሕይወትም ነኝ ስል ውልደታችሁም ሞታችሁም እኔው ነኝ እያለን ነው። እንደገና ዳግም መወለድ ወይም አለመወለድ እኔው ነኝ እያለ ነው። ክርስቶስ እውነት ነው። እውነት የውሸት ተቃራኒ ነው። እውነት የእግዚአብሔር ባህሪ ነው። እውነት የእግዚአብሔር ቃል ነው። ኦሪት ዘኍልቍ 23 ላይ ሐሰትን ይናገር ዘንድ እግዚአብሔር ሰው አይደለም፣ ይጸጸትም ዘንድ የሰው ልጅ አይደለም። እርሱ ያለውን አያደርገውምን? የተናገረውንስ አይፈጽመውምን? ይለናል ኦሪት ዘኍልቍ ላይ። ስለዚህ እግዚአብሔር እውነት ነው። ክርስቶስ እውነት ነው። ቃሉ እውነት ነው። ሁለተኛ ጢሞቴዎስ ምዕራፍ 2 ላይ ቃሉ የታመነ ነው፣ ከእርሱ ጋር ከሞትን ከእርሱ ጋር ደግሞ በሕይወት እንኖራለን፣ ብንጸና ከእርሱ ጋር ደግሞ እንነግሳለን፣ ብንክደው እርሱ ደግሞ ይክደናል ይላል። ስለዚህ ከእርሱ ጋር ደግሞ ከእርሱ ጋር ከሞትን ከእርሱ ጋር ደግሞ በሕይወት እንኖራለን ይላል። ወደ ዕብራውያን ደግሞ ልውሰዳችሁና 10 ላይ እንግዲህ ወንድሞቼ በመረቀልን በአዲስና በሕያው መንገድ ወደ ቅድስት በኢየሩሳሌም ደም በመጋረጃው ማለት በስጋው በኩል እንድንገባ ድፍረት ስላለን እናም ኢየሱስ ክርስቶስን አምነን ከዚህ የተነሳ ኢየሱስ ክርስቶስን አምነን እውነት መሆኑን አረጋግጠን ተቀብለን አብንና መንፈስ ቅዱስን እንረዳለን ማለት ነው። እናስ ቅዱሳን ወንድሞቼ እና እህቶቼ ሆሳዕናና ስቅለት ድጋፍና እብደት ለማለት ከላይ ይህን ያህል የተንደረደርኩት ለምንድን ነው? ለምን አልኩኝ? እስቲ ስለ ሀገራችን ከያዝነው ጾምና ጸሎት አኳያ ከርዕሱ ጋር አያይዤ አንዳንድ ነገሮችን ላንሳ። ምናልባት እኔ እያልኩ ስናገር እናንተንም እንደሚጠቀልል እንድታውቁልኝ እፈልጋለሁ። እኔ ማለቱ በእኔ ውስጥ እናንተን እንደማለት ነው። በጣም ደስ ከምለኝ የእግዚአብሔር ቃል ትንቢተ ኢሳይያስ ምዕራፍ 62 ላይ ስለ ጽዮን ዝም አልልም ይላል። ስለ ኢየሩሳሌምም ጸጥ አልልም፣ ድቅድቋ እንደ ጸዳል መዳኗም እንደሚበራ ፋና እስከሚወጣ ድረስ ይላል። ለምን እንዳለ፣ በምን አውድ እንዳለ፣ በምን historical background ይህን እንደተናገረ ሁላችን እናውቃለን። ግን በጣም ደስ የሚል ነው። ስለ ጽዮን ዝም አልልም ይላል። አዎ እኔ ደግሞ በዘመኔ ስለ ኢትዮጵያ ብዙ ዋጋ ከፍያለሁ በግሌ። እኔ ደግሞ በዘመኔ ስለ ኢትዮጵያ ዝም አልልም። የሆሳዕና ሰልፈኛ እንደ ስቀሉት ዕለት ደመኛ ከቶሆኑ አልሆንም። ንጹሕን ክርስቶስ በሆሳዕና ተነጥፈውለት በቀናት ውስጥ ውሸታም አድርገው ኮነኑት፣ አወገዙት፣ ዓይንን ለአፈር አሉት፣ አሳድፈው ቆሻሻ አስመስለው ሰቀሉት። እናም ስለ ኢትዮጵያ ዝም አልልም። መጽሐፍ ቅዱስ በስም የሚጠራት የኢትዮጵያ ኢትዮጵያዊ ነኝ።
የዘር ጆንያ ውስጥ እንደሚያቃጥል ቃሪያ ያልታጨኩኝ፣ የጎሳ ስልቻ ውስጥ ወንጌልን ይዤ ያልሸመኩኝ፣ መጽሐፍ ቅዱስ በስም የሚጠራት የኢትዮጵያ ኢትዮጵያዊ ነኝ። አሁን ደግሞ አዎ እኔ ደግሞ በዘመኔ ስለ ኢትዮጵያ ዝም አልልም። እናንተም ወገኖቼ ለምን ብትሉ ሆሳናና ስቅለት ድጋፍና እብደት አይመለከተኝምና። የመንጋ አይዛቦችና በእነሱ ፕሮፓጋንዳ ከነፈሰው ጋር የሚገመገሙት የስቅለት ዕለት የያኔው ክርስቲያኖች ወገን ከቶውኑ አልሆንም። ለምን? የፈርዖንን ድግስ፣ የእስልምናን መንፈስ፣ የዘር እሳቤን ወጥመድ፣ የክፉን መንፈስና መጽሐፍ ቅዱስ ኢትዮጵያ ያላትን አገር የማፍረስ ሐሳብን ውጥን ከቶ እኔ በግሌ አልስተውምና። ወንድሞቼና እህቶቼ ዛሬ ጉልበታቸው መሬት ነክቶ ልባቸው ለጌታ ተሰጥቶ ከኔ የበለጠ ክርስትናን በሚኖሩ መሪዎቻችን ላይ ወንጌል ተሸክሜ ድንጋይ አላነሳም። የደቦ ክርስቲያን አልሆንም፣ ጸልይላቸዋለሁ እንጂ። የሆሳዕና ሰልፈኛ፣ የስቅለት አርበኛ በመሪዎች ላይ ከመሆን ቢያንስ እጄን የምታጠብበትን ውሃ እንደ ጲላጦስ ብታዘጋጁልኝ እመርጣለሁ። አዎ እኔ ደግሞ በዘመኔ ስለ ኢትዮጵያ ዝም አልልም። አዎ አሁን ያለው የኢትዮጵያ ሁኔታ ካልገባን፣ በተለይ ክርስቲያን ወንድሞቼ ካልገባን፣ የስቀሉት ስቀሉት የስቅለት ዕለት አረፋ ደፋቂ አርበኛ ወገን እንሆናለን። ኢትዮጵያ ትጣራለች ወንድሞቼ፣ አጥብቀን እንጸልይ። እያወቁ እንዳላወቁት አንሁን። ያኔ በቅርብ ጊዜ እንደ ሙሴ እንዲመራን በዘልማድ ወረታችን በትር አስጨብጠን በ3 የምድር ዓመታት መና ከሰማይ አላወረደም ብለን እጁን ጠምዝዘን በትሩን ለመንጠቅ እንደዚሁ አገር ወጠምሻ የነጻ ትግል ተፋላሚዎች በ social media ስማችንን ቀይረን እኛው ወንጌል በኪሳችን ብለን የምንታገል ክርስቲያኖች ጌታ ይቅር ይበለን። ወንድሞች እናቶቼ፣ በጣም ውስብስብ ነው ነገሩ። ሶስት ትውልድን በክፉ መንፈስ መሪነት ቀርጥፈው በበሉት የምድራዊ ዓለም ፖለቲከኞች ስራ ተጠልፈን ገና እሱ ልብ በሉልኝ፣ ገና እሱ በእናቱ ማፀን ሳለ በተዘራው የዘርና የጎጠኝነት ልክፍት አቀንቃኞች እየተነዳን እንደ ስፔኑ ፊጋ በሬ ከፊታቸው ያለውን ለመግደል ከተነሱት የጎሳ ቡድኖች ጋር ከተባበርን መጽሐፍ ቅዱስ በስም የሚጠራት የኢትዮጵያ ኢትዮጵያዊ ነኝና፣ አዎ እኔ ደግሞ በዘመኔ ስለ ኢትዮጵያ ዝም አልልም፣ ዝም አንልም፣ የክፉን ሐሳብ አንስተውምና። እግዚአብሔር ኢትዮጵያንና ሕዝቦቿን ይጠብቅ። አጥብቀን ስለ ምድራችን እንጸልይ። አበቃው። ኢየሱስ ጌታ ነው። መንፈስ ቅዱስ አስተማሪ ነው። እግዚአብሔር ትልቅ ነው። ተባረኩልኝ ወንድሞች እናቶቼ። ይህ ሃሌሉያ ቴሌቪዥን ነው።
ከሰማያት በላይ ከፍታ ከከፍታ በላይ ትልቅ ነህ ከትልቅም በላይ ኢየሱስ የሁሉ የበላይ።
ሃሌሉያ ቴሌቪዥን የጌታችን የኢየሱስ ክርስቶስን የምስራች ወንጌል የሚያበስር ቴሌቪዥን ጣቢያ ነው። ሃሌሉያ ቴሌቪዥን።
ልገምት
ሃሌሉያ ቴሌቪዥን።
ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ። ሰማያት ከሰማያት በላይ፣ ከፍታ ከከፍታ በላይ፣ ትልቅ ነህ፣ ከትልቅም በላይ